በምድር ላይ እሳት ልጥል መጣሁ። አሁን የነደደ ከሆነ ምን እፈልጋለሁ? ነገር ግን የምጠመቃት ጥምቀት አለችኝ። ስለ ሞቱ ነው የተናገረው። እስክትፈጸም ድረስ እንዴት እጨነቃለሁ? በምድር ላይ ሰላም ለመስጠት የመጣሁ ይመስላችኋልን? እላችኋለሁ አይደለም፣ መለያየትን እንጂ። ከአሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉ። ሦስቱ በሁለቱ ላይ፣ ሁለቱ በሦስቱ ላይ ተነስተው ይለያያሉ። አባት በልጁ ላይ፣ ልጅም በአባቱ ላይ፣ እናት በልጇ ላይ፣ ልጇም በእናት ላይ፣ አማትም በምራቱ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ። እንቀመጣለን። መጨረሻ ላይ እጸልያለሁ ጸሎቱን። ይሄ ሉቃስ ወንጌል ምዕራፍ 12 ጌታችን ኢየሱስ ክርስቶስ ቁጥር 1 ላይ በዚያ ጊዜ የሕዝብ አእላፋት እርስ በርሳቸው እስኪረጋገጡ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር ይላል እና ሉቃስ 12 ላይ ጌታችን ኢየሱስ ክርስቶስ የተናገረውን ነገር ያስተማረውን ትምህርት ያስተማረው ትኩረቱ የነበረው ደቀ መዛሙርቶቹ ላይ ነው። ቁጥር 1 ላይ ለደቀ መዛሙርቶቹ እንዲህ ይል ጀመር። ስለዚህ ኢየሱስ ሉቃስ 12 ላይ ከቁጥር 1 ጀምሮ እስከ ቁጥር 59 ድረስ በጣም ረዘም ያለ ምዕራፍ ነው። እነዚህን ረዥም ምዕራፎች ሲናገር ሲያስተምር ዋነኛው የትምህርቱ ትኩረት የነበሩት ደቀ መዛሙርቶቹ ናቸው። ክብር ለኢየሱስ ይሁን። ደቀ መዛሙርቶቹ ናቸው። እነዚህ ደቀ መዛሙርት ተብለው የሚጠሩ ሰዎች ጌታችን ኢየሱስ ክርስቶስ የጀመረውን ስራ እዚህ ምድር ላይ እግዚአብሔር ልኮት የጀመረውን ዓላማ ስራ የሚያስቀጥሉ የኢየሱስ ክርስቶስን ሩጫ የሚቀጥሉ ሰዎች ናቸውና ለነሱ የሚናገረው ነገር አብዛኛውን ጊዜ ስራውን ይዘው ስለሚቀጥሉ ለሚቀጥለው ነገራቸው የሚጠቅማቸውን ወሳኝ ነገር ነው የሚነግራቸው እና ብዙ ጊዜ ለማህበረሰብ የተናገረውን ነገር ግልጥ ያልሆነውን ነገር ለብቻቸው በሚሆኑ ጊዜ የተረጉምላቸው ነበረ። ይህንን ያልኩት እንዲህ ልል ፈልጌ ነው ብሎ ይነግራቸው ነበር እና ኢየሱስ ክርስቶስ 3 ዓመት ተኩል የሚያስፈልጋቸውን ለቀጣይ ተልዕኳቸው የሚያስፈልጋቸውን እውቀት ሲሰጣቸው ነው የከረመው እና ሙሉ ክፍሉን ስታጠኑት የተለያዩ ሀሳቦችን አንስቷል። የተለያዩ ሀሳቦችን ለምሳሌ ያህል አንተ ታናሽ መንጋ ደቀ መዛሙርቶቹ መንግስትን ሊሰጣቸው የአባታችሁ ፍቃድ ነው። ምን ማለት ነው? ለእነዚህ ሰዎች የተዘጋጀው ነገር እግዚአብሔር ለእነሱ የሚሰጠው ነገር ምን እንደሆነ መንግስት እንደሆነ የሚሰጣቸው መጨረሻ ላይ የሚያገኙት ነገር የእግዚአብሔር መንግስት እንደሆነ ያንን ነግሯቸዋል። በጣም ብዙ ሀሳብ ሰፋ ያለ ረዘም ያለ ነገሮች አንስቷል። ግን ከ49 ጀምሮ አሁን ያነበብነውን ሀሳብ ተናገረ። ማለት በምድር ላይ ስለመጣበት ዓላማ ነው የተናገረው። ግልጽ ነው። እዚህ ናችሁ። በምድር ላይ ለምን እንደመጣ እንደውም ቁጥር 49 አንድ ጊዜ ደግመን እንየው፣ ረዥም ነገር ስለማናገር 12:49 በምድር ላይ ስለዚህ ቀጥሎ ያለውን የተናገረውን ነገር የሚያደርገው የት ነው? ምድር ላይ ነው። እዚህ ምድር ላይ ነው። እኔ በምድር ላይ ሰላም ለመስጠት አልመጣሁም፣ ወይም የመጣሁት እሳት ለመጣል ነው የመጣሁት። ይህንን በምናገር ጊዜ ሁላችሁም ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ለሰው ልጆች ሁሉ የሚሆን ከእግዚአብሔር የመጣ ደህንነትን፣ ስጦታን፣ እረፍትን፣ ሕይወትን፣ በረከትን ይዞ እንደመጣ ይታወቃል። ለምሳሌ ጌታችን ኢየሱስ ክርስቶስ በብሉይ ኪዳን ስለሱ ከተነገሩ ነገሮች ውስጥ አንዱ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት ስሙም ድንቅ መካር፣ ኃያል፣ የዘላለም አምላክ ነው። ኢሳይያስ ምዕራፍ 7 ቁጥር 14 ላይ ጌታችን ኢየሱስ ክርስቶስ የሰላም አለቃ ተብሎ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ተጠርቷል። እና የምናመልከው አምላክ የሰላም አምላክ፣ አሜን። ምንም ጥያቄ የለውም። እኔ የምሰጣችሁ ሰላም ዓለም አይሰጣችሁም ያለ ለሚያገኙት ላገኛቸው እሱ ያመጣውን አስተምሮ ለተቀበሉ እሱን ላመኑ ሰዎች ሰላም ሲሰጥ የኖረ ነው። ማቴዎስ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ
ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ስለዚህ ሰዎች ወደ ኢየሱስ ክርስቶስ ሲመጡ አንዱ የሚያገኙት ነገር ምንድን ነው? እረፍት ነው። ሰው ወደ ጌታ ሲመጣ የሚያገኘው ነገር ምንድን ነው? ሰላም ነው። ሰው ወደ ጌታ ስለዚህ አምላካችን የሰላም አምላክ፣ የእረፍት አምላክ፣ የሕይወት አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄንን አስተሳሰብ ይዘን ነው አሁን የምንማረው የምንሰማው። ምን ሊል ፈልጎ ነው?
እሱ የሰላም አምላክ ከሆነ፣ እሱ የረፍት አምላክ ከሆነ፣ እሱ የሕይወት አምላክ ከሆነ፣ እሱ እግዚአብሔርና ሰውን ለማስታረቅ የመጣ አምላክ ከሆነ፣ አሁን ያነበብነው ክፍል ላይ እሳት ለመጣል መጣው ሲል ምን ለማለት ፈልጎ ነው? ምናልባት እኔ የሰላም አምላክ ነኝ ከሚለው ጋር የሚቃረን ይመስላል። አረ በዚህ በኩል ሰላም እየሰጠ በዚህ በኩል እሳት የሚጥል አምላክ አይደለም። ክብር ለኢየሱስ ይሁን። ወይም ደግሞ እዚህ ጋር ሊያስተላልፍ የፈለገው መልእክት ካላወቅን፣ ታውቃላችሁ፣ በዚህ ጥቅስ የማያምኑ ሰዎች ሁሉ ይሰናከላሉ። ጌታ ወደዚህ ምድር የመጣው ሰው ለመለያየት፣ አብሮ የነበረውን ግንኙነት፣ ሰዎች የነበራቸውን ግንኙነት ለማፍረስ፣ ህብረትን ለማስቆም አድርገው የማያምኑ ሰዎች ይህንን ክፍል ሊረዱ ይችላሉ። የመጀመሪያው ኢየሱስ እያለ ያለው ምንድን ነው? ሐሳቡን ግልጽ በማድረግ ልጀምር። እሳት ለመጣል መጣው። Okay። አሁን ኢየሱስ ለመጣል ይዤ መጣው ወይም እሳት ለመጣል መጣው ሲል literal እሳት አይደለም። ማለት እኛ የምናውቀው አይነት እሳት አይደለም። ስለዚህ እሳትን እንደ ምሳሌ ነው የሚያወራው። እሳትን ለምሳሌ አንድ በጣም ኃይለኛ ሴት ስናይ፣ በጣም ነገረኛ የሆነች ሴት ስናይ እገሊት እሳት ነች ስንል literal እሳት አይደለችም አይደል? ባህሪዋ ግን የሚታይባት ነገር እሳት ነው። እሳት እንደሚያቃጥል፣ እንደሚፋጅ፣ እሳትን በቀላሉ ሰው ሊቀርበውና ሊነካው እንደማይችል የዛ አይነት ነች ለማለት ነው። አሁን ክርስቶስ እሳት የሚለውን ቃል ሲጠቀም፣ እንደውም እሳት ልጥል መጣው የሚለው ቃል አንድ ነገር ሆኖ እምደሰተው ሲነድ ነው ይላል። ከነደደ ምን እፈልግ ማለት የእሳቱ ዓላማ ከታች በአንድ ቤት ውስጥ አምስት ሰዎች አሉ አለን። ከኔ ጋር ናችሁ? ስለዚህ የእሳቱ ዓላማ ይሄ የተጣለው እሳት፣ ኢየሱስ ይዞት የመጣው እሳት ምንድን ነው የሚሰራው ስትሉ በአንድ ቤት ውስጥ ያሉ አምስት ሰዎች አሉ። ይህ እሳት ሲወድቅ ሁለቱን ከሶስቱ ይለያል። ምን ማለት ነው? ይሄ የሚለይ እሳት ከነደደ ምን እፈልጋለሁ? በደንብ ከለየ። ስለዚህ ይሄ እኛ የምንለው አይነት ይሄ ሰው በግጭት፣ ሰው በጠብ፣ ሰው በመጥፎ ነገር የሚለያይበት ልዩነት ማለት ሳይሆን ሰው ክርስቶስ ይዞት የመጣውን እውነት በመቀበሉ፣ አሜን፣ በማመኑ፣ እግዚአብሔር ለሰው ልጆች ያለውን ፕሮግራም ከሰባኪም ሰምቶ ከመጽሐፍም አንብቦ በየትኛውም መንገድ ሰምቶ ማመኑ ከማያምኑ ሰዎች ያመነውን ሰውዬ ይለየዋል። አሜን ነው ወይ? ነው፣ ይለየዋል ነው። ስለዚህ ምን ማለት ነው? አንዱ ሰው አማኝ ሲሆን የእግዚአብሔርን እውነት ሲቀበል የሚገጥመው challenge አብሯቸው ከኖረ፣ ከሚያውቃቸው፣ አብሯቸው ከበላና ከጠጣ ሰዎች ይለያል። አሜን። የእምነቱ ባህሪ ነው። አንድ የጌታን እውነት ያላመነ ያላወቀ ሰው የጌታን እውነት ካመነ ካወቀ ሰው ጋር በእያንዳንዱ ጉዳይ ላይ አንድ ሊሆን አይችልም። ይህንን እውነት ኢየሱስ ባይናገረውም ኖሮ ሰው የጌታን እውነት ባመነ ቁጥር ይሄ ይፈጸማል። አይደለም? ግድ ነው። ይለየናል። ማለት አንድ ቤት ውስጥ ከመኖር ባይከለክለንም አብረን እየኖርን በተለያዩ ጉዳዮች ላይ ባለን አመለካከትና አቋም እንለያያለን። አሜን ነው ወይ? እንለያያለን። ምንም ጥያቄ የለውም። የሚገርማችሁ አባትን ከልጅ ይለያል። ልክ ነው። እምነት ይለያል፣ ይለያል። እናትን ከልጅ ይለያል። እምነት ይለያል። To the extreme አንድ ጓደኛን ከአንድ ጓደኛ ብቻ ሳይሆን አንድ ያመነን ልጅ አንድ ካላመነ አባት፣ አንድ ያመነን አባት አንድ ካላመነ ልጅ ይለያል። አሜን ነው ወይ? ስለዚህ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ላይ የሚያምን ከማያምን ምን ህብረት አለው? ሊኖረው አይችልም። ክብር ለኢየሱስ ይሁን። For example በተለያዩ አመለካከቶች አሁን እኛ የትኛውንም ነገር የምናየው፣ የትኛውንም ነገር የምናደርገው ከእግዚአብሔር ቃል ተነስተን ነው። የእግዚአብሔር ቃል ስለተለያዩ ጉዳዮች የሚለውን ነው የምናምነው፣ የሚለውን ነው የምንኖረው፣ የሚለውን ነው የምናወራው። ሰዎች ደግሞ ከራሳቸው አመለካከት ከሚያምኑት ነገር ተነስተው ነገሮችን ያያሉ፣ ያደርጋሉ፣ ይንቀሳቀሳሉ። ይሄ በሚሆንበት ጊዜ የግድ በእንቅስቃሴያችን፣ በንግግራችን፣ በእምነታችን፣ በአቋማችን ላይ ልዩነት ይኖራል ማለት ነው። ይሄ አሜን ካላችሁ አላቅም፣ የማናቻችለው ልዩነት ነው። አሜን አይሆንም። እምነት ነው። Okay። ይህንን ካልኩኝ የእሳቱ ዓላማ ማለት ነው። ይሄ የሚጣለው እሳት እንዴት ነው የተጣለው? አሁን ኢየሱስ እኔ በምድር ላይ እሳትን ልጥል መጣው ሲል literally እሳት አይደለም ይዞ የመጣው፣ ግን ይዞት የመጣውን እውነት፣ ይዞት የመጣውን እምነት ለሰዎች ሲሰጣቸው፣ ሰዎች ውስጥ ሲገባ፣ ሰዎች ያንን መኖር ሲጀምሩ የግድ የእሳት አይነት ነገር እነሱ የሚኖሩበት ቤት ውስጥ ይገባል። አሜን። For example, እስቲ ከማያምን ሰው ጋር በራሳችሁ ሁኔታ አብራችሁ መጸለይ የምትችሉ እንደናንተ ልሳናችሁን እያቀለጣችሁ እጅ እየጫናችሁ አይቻልም? አይሆንም። ይሆናል? አይሆንም። ከማያምን ሰው ጋር አንድ አይነት መዝሙር መስማት የምትችሉ፣ ያ ሰውዬ አስቴር አወቀን ሊመርጥ ይችላል። እናንተ ሊሊን ትመርጣላችሁ። ያኔ የወደቀው እሳት ነደደ። ጩኹና አሜን በሉ። ምን እፈልጋለሁ አለ። To your surprise የጌታ ዋና ትኩረቱ እነዚህ ሶስት ሰዎች miss አላደረገም እኮ። አሁን ሁለቱ አማኝ ቢሆኑ፣ ለምሳሌ በአንድ ቤት ውስጥ አምስት ሰዎች አሉ። ይህንን እውነት ሁለቱ ተቀበሉ። ሁለቱ ሲቀበሉ ይህንን እውነት ሶስቱ አልተቀበሉም። ስለዚህ ኢየሱስ ሁለቱ በመቀበላቸው ሶስቱ ባለመቀበላቸው በዛ ቤት ውስጥ መለያየት ይመጣል ሲል ለሶስቱ አለማሰቡ ሳይሆን ለጊዜው ግን ይህን እውነት የተቀበሉት ሁለቱ ከሶስቱ በመለየታቸው ምን እፈልጋለሁ አለ። እስቲ ጩኹና አሜን በሉ። You know ጌታ ታውቃላችሁ አንድ ምን ደስ እንደሚለው? አምናችሁ ከማያምኑ ሰዎች በንግግር፣ በባህሪ፣ በሕይወት፣ በአካሄድ ስትለዩ ሲያይ እሳቱ ነዷል ብሎ ጌታ ይደሰታል። ስንለይ ሲያይ ልጄ እንትናን አለመምሰሏ፣ ልጄ እንደ ገሌ ባለማውራቱ ማለት የጣልኩት እሳት፣ ያመጣሁት እምነት፣ የገለጥኩት እውነት በእርግጥ ሰርቷል። እንዴት? እገሊትን ከገሌ ለየ፣ እገሌን ከገሌ ለየ። ስለዚህ አንዳንዴ ልክ መሆናችንን የምናውቀው በመተባበራችን ብቻ አይደለም፣ በመለየታችን ጭምር ነው። ፍጹም ስንለይ የያዝነው እውነት ከሌሎች ሲለየን ነው። የግድ የያዝነውን እውነት እውነት መሆኑን የምንጣራው ከሌሎች ጋር ሲያስማማን አይደለም። እንደ ኢየሱስ ትምህርት ከሌሎች ጋር አንድ ሲያደርገን አይደለም። ወደን አይደለም የተለየነው። Philosophy ነው የለየን። ጩኹና አሜን በሉ። ፍልስፍናው ነው የለየን። ለምሳሌ በጋብቻ አቅጣጫ ኢየሱስ የጣለው እሳት አለ አይደል? በዚህ ጉዳይ አንስማማም፣ አንስማማም። ለምሳሌ አሁን ፓስተር ቴዲ ስለ ዘር ነገረን። ኢየሱስ በዘር አቅጣጫ የጣለው እሳት አለ። እኛ ያለን በዘር ጉዳይ ያለን የራሳችን አመለካከት አለ። እንደ ክርስቲያን አንዳንዶች ኦፍሳይት ወጥተው እዛ ሰፈር ሄዱ እንጂ ከዛ ጌታ ይህ አመለካከት ዘር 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 ከሚሉ ሰዎች ሲለየን ሲያይ እሳቴ ነደደ፣ ምን እፈልጋለሁ? ልጆቼ ተለዩ፣ እንደ ትውልዱ አይደሉም። እስቲ በደንብ አጨብጭቡ። እንደ generation ኑ አይደለም፣ ተለይተውልኛል። ደስ ይለዋል ጌታ። ስንቀላቀል ደግሞ ጌታ ያዝናል። ምን እፈልጋለሁ? ይህ እሳት ወድቆ ከለያየ። እስቲ አንድ ጊዜ መቼም የእውነት ከሆነ አላውቅም፣ እንደው በመለየታችሁ የጌታ በመሆናችሁ ምክንያት ከምትወዷቸው ጓደኞች፣ ከምትወዷቸው ሰዎች፣ ከአብሮ አደጎቻችሁ በመለየታችሁ እናንተ ቢከፋችሁም የእሳቱ ባለቤት በጣም ደስ ስላለው ለእሳቱ ባለቤት፣ ለጣለው ለእሳት ባለቤት ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ሃሌሉያ፣ ክብር ይሁን። ለይቶናል። ኢየሱስ ያድናል። ለይቶናል። Now ይኸውላችሁ፣ now እኔ አሁን እሳቱን ትንሽ አስቡት። አሁን ይኸውላችሁ፣ ጥሩ ነው ድምፄ? እሺ።
እሳቱን ይዞት ሲመጣ ሲጥለው ይህንን እሳት የተቀበለ ከዛ ቤተሰብ መካከል ወይ አንድ ወይ ሁለት አለ። ከኔ ጋር ናችሁ? መቼም ሰው ከቤቱ ይሄዳል። እሳቱ ውጭ ነው ያገኘው ይሆናል፣ church ይሆናል ያገኘው፣ መንገድ ላይ ይሆናል ያገኘው። ሰውየው ግን እሳቱን ይዞ መጨረሻ ላይ የሚገባው ቤት ነው። አሜን። ስለዚህ ምን ማለት ነው? ኢየሱስ የጣለው እሳት መንገድ ላይ የሚያገኝህ፣ መስሪያ ቤት የሚያገኝህ፣ ወደ ቤትህ መግባቱ አይቀርም። Now ቤትህ ሲገባ ሃሌሉያ የሚል እናትና አባት እንዳትጠብቅ፣ እግዚአብሔር ይመስገን ልጄ ተለወጠ የሚል እናትና አባት አትጠብቅ። ምክንያቱም ሌላ መንፈስ ይዘህ ነው የምትገባው፣ ሌላ ነገር ይዘህ ነው የምትገባው። ስለዚህ ይሄ መንፈስ እዛ ቤት ውስጥ ካሉ መንፈሶች ጋር አንድ ስለማይሆን አሁን ከእናትህ ጋር በእናትነቷ ብቻ አይደለም አንድ የምትሆነው፣ በተቀበልከው መንፈስ ጭምር ነው አንድ የምትሆነው። መንፈሱ ከተለያየ የተቀበልከው መንፈስ ያንተ ሌላ ሲሆን እናትና አባት ጋር ያለው ሌላ ሲሆን ሁለቱ መንፈስ clash ማድረግ ሲጀምር የግድ ልዩነቱ መስራት ይጀምራል። Now እስቲ አንድ ጊዜ አጠገባችሁ ላይ ያለውን ሰው ጌታ እሳት ሊጥል መጥቷል በሉልኝ። በሉት እንደገና እሳት ሊጥል መጥቷል። እሳቱ እምነትህ ይሆናል በሉት። እሳቱ አሰራሩ ይሆናል በሉት። ማንኛውም የጌታ እሳት በሉት የጌታን ዓላማ ይፈጽማል። እስቲ ጩኹና አሜን በሉ። አሁን በጣም በጣም tough ነገር ነው የምነግራችሁ ዛሬ። ርዕሴ እሳት ልጥል መጣሁ ነው። ጌታ እሳት ይጥላል። እስቲ ባይገባችሁም ጩኹና አሜን በሉ። እሳት ይጥላል። የሚገርማችሁ የጌታ እሳት በዋነኝነት የሚሰራው የጣለውን የእሳቱን ባለቤት ዓላማ ነው ይፈጽመው። ማለት ጌታ የሚጥላቸው እሳቶች የሚሰሩት ስራ አለ። አሁን እሳት ስል revival እያልኩ አይደለም። አደራችሁ፣ እሳት ስል መነቃቃት እያልኩ አይደለም። አሁን እሳት ስል ይሄ የሚወረንን እያልኩ አይደለም። እሳት ስል የሚያንቀጠቅጠንና የሚያንዘፈዝፈንን እያልኩ አይደለም። አሁን እኔ እሳት ስል በአጭሩ የእግዚአብሔርን አሰራር ነው የማወራው። አሰራሩ ነው ኖሬ እኔ አሁን እሳት ስል እሱ የሆነ ነገር የሚያደርግበትን የራሱን አሰራር። ሰዓቴ እንዳይሄድ እሳት ልጥል መጣሁ። ይሄ እሳት ይለያል። ይሄ እሳት ያጠራል። አሜን። ይሄ እሳት ያስተምራል። ጩኹና አሜን በሉ። ያስተምራል። ይሄ እሳት በሕይወታችሁ እግዚአብሔር የፈለገውን ነገር ይሰራል። እሳት ልጥል። አሁን ይሄን ያክል ካልኳችሁ አንድ የብሉይ ኪዳን ምሳሌ ልጠቀም። እሳት ይጥላል። ጌታ እሳት ይጥላል። አንዳንድ እሳቶች ተመልከቱ። ይሄ አሁን ያነበብኩላችሁ ታሪክ እሳቱን እኮ አንድ ሰው ነው ተቀብሎ ቤት የገባው። እንዴት ቤት እንደለያየ እዩት። እሳቱ ቤት ገብቶ ከኔ ጋር ናችሁ። አብረው የሚበሉ ሰዎችን ነው የለየው። አብረው ማውራት የሚችሉ ሰዎችን ማውራት እንዳይችሉ አደረገ። ያ እሳት እቤት እኔ አንዳንድ እሳቶች አሁን ቆይ እጥላለሁ። ቦምብ ነገር እኮ ነው የምናገረው። አሁን እንዴት ቴዲ በጀርመንኛ ታስተረጉምልኛለህ? አሁን አሰራር አሁን ምንድነው ፓስተር ሚኬ ቸገረ ካላችሁኝ ሌላ አይነት ነገር እንዳታስቡ ብዬ ነው። እኔ አሁን ልናገር የፈለግኩበትን ዓላማ እንዳስቱ ነው። እሳት ልጥል መጣው። እሺ ጣዩ ማን ነው? ኢየሱስ ነው እንጂ ኢየሱስ የት ጣለው? ምድር ላይ። የት ጣለው? ምድር ላይ። ምድር ላይ ማለት ራሷ ፕላኔቷ ላይ ሳይሆን የሆነ ሰውዬ ላይ መጥቶ ወደቀ። Now ኢየሱስ ያወራው እሳት እምነት ነው፣ እምነት ነው። ስለዚህ ሰው ልክ ጌታ ያመጣውን እውነት ሲያምን እሳት ወደቀ። አሜን። ከዛ እሳት እቤት ገብቶ ይለያያል አለ። የሚያምንን ከማያምን ይለያል አለ እሳቱ። Okay፣ ይሄ እሳት ነው። ይኸውላችሁ የእኛ አምላክ እሳትም ሲጥል ቃልም ሲጥል ገንዘብም ሲጥል ዓላማ አለው። ጩኹና አሜን በሉ። እስቲ አጠገባችሁ ያለውን ሰው ያለ ስራ አይጥልም በሉልኝ። አይጥልም። የሚጥለው ነገር ሁሉ ስራ ይሰራል በሉ። በነገራችን ላይ ይሄ እሳት ልዩነቱ ይሄ ነው። እሳት እሳት እየተባለ የሚጣለው ይሄ አለ። እሳት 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 እያለ የሚመጣ እሳት አለ። ይሄ እሳት ተቀባዩ ሊቀበለው ስለፈለገ የሚጣል እሳት አይደለም። ሰጪው እግዚአብሔር፣ የእሳቱ ባለቤት ኢየሱስ የሚፈልገውን ስራ ለመስራት፣ እስቲ አንዴ ጩኹና አሜን በሉ። እሳት ይጥላል። Now ይሄንን ታሪክ ያዙና ልፍጠንና ቴዲ ዘጸአት 3 ሂዱ። ዘጸአት 3 አሁን እንዳታምታቱት፣ እንዳታምታቱብኝ። ዘጸአት 3 ላይ አንድ እሳት መጥቷል። አንድ እሳት። አሁን ልታብዱ ነው። በቃ እሳት ዘጸአት 3 ከቁጥር 1 ጀምሮ ፓስተር ቴዲ ታነብልኛለህ።
አንድ ቀን ሙሴ የሚዲያም ካህን የሆነውን የአማቱን የዮቶርን በጎችና ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳው ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራው ወደ ኮሬብ ቀረበ። እዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠለት።
እሺ፣ በአጭሩ እዚህ ጋር ያለው እሳት እንዲገባችሁ፣ ያለው እሳት እግዚአብሔር ለራሱ ዓላማ በቁጥቋጦ ላይ መልአኩ ተገለጠ። ምን ማለት ነው? ይሄ የእግዚአብሔር መገለጥ እሳት ነው። ቅዱሳን፣ ይሄ እሳት ሙሴ በጎችን እየጠበቀ በነበረበት ኮሬብ ተራራ አጠገብ ባለ አንድ ቁጥቋጦ ላይ፣ እኔ አሁን እኮ አንዳንዶቻችሁ እሳት ስላችሁ ምግብ ማብሰያ እንዳታስቡ። አንዳንዶቻችሁ እሳት ስላችሁ እዚህ አካባቢ የሚወራችሁን እንዳታስቡ ነው። አጠገባችሁ ያለውን ሰው አሰራር ብቻ ነው በሉት። አሰራር፣ የእግዚአብሔር አሰራር ነው በሉት። አሰራር፣ አሰራር። አንዳንዶቻችሁ እኮ ወዳችሁ አይደለም፣ እሳቱ ወድቆባችሁ ነው። በቃ ሲወድቅ ሲገባባችሁ አንድ መሆን አልቻላችሁም፣ መግባባት አልቻላችሁም። ክብር ለኢየሱስ ይሁን። Praise God። ይሄ እሳት መጣና ቁጥቋጦ ላይ አረፈ። በነገራችን ላይ የእግዚአብሔር እሳት ከመጣ አየር ላይ አይደለም የሚነደው። እሺ፣ ወይ ሰው ላይ ነው ወይ ቤት ላይ ይገባል። ብቻ ይሄ አሰራር፣ ይሄ እሳት ኢየሱስ ለራሱ ዓላማ ይጥለዋል። እኔ እኮ በመንፈሴ እኮ እያየው ነው የማወራው። አንዳንዴ too serious ማለት ነው። እኔ ይሄን ከጥቅስ በላይ አውቀዋለሁ። ይህንን ነገር ቤታችሁ ላይ ጥለዋል እሳቱን። ኧረ አሜን የሚባልበት እሳት አይደለም። ቆይ ትንሽ ቆዩ፣ አጣሩ እንጂ እሳቱን አጣሩና አሜን ትላላችሁ። ከዛ ለመሰላችሁ ሳታጣሩ አሜን ካላችሁ ቢመጣባችሁ እኔ ጋር ነው የምትመጡት። መጀመሪያ test አድርጎ እሳቱ ዱብ ይላል። እሳቱን ሲጥለው ጣይው እሳቱን ለምን እንደሚጥለው ያውቃል። ጣዩ እሳቱን ሲጥል በሚጥልበት ሰው ላይ እሳቱ እንዲሰራለት የፈለገውን እንዲሰራለት ይጥላል። የራሳችሁ ዕዳ ነው። አጠገባችሁ ያለውን ሰው እሳት ይጥላል በሉት። ለመለየት ይሆናል በሉት። ለማስተማር ይሆናል በሉት። ለማጥራት ይሆናል፣ ለማንሳት ይሆናል። እሳት ይጥላል። ግን አንድ ነገር ልንገራችሁ፣ ሰይጣን ከሚጥለው በረከት እግዚአብሔር የሚጥለው እሳት ለጥቅማችን ወሳኝ ነው። እስቲ ጩኹና አሜን በሉ። እኔ ነገሩ እሳቱን አይደለም ማየት ያለባችሁ፣ ጣዩ ነው። ጣዩ ፍቅር ነው። ጣዩ መልካም ነው። እሳት ይጣል፣ በረከት ይጣል፣ ገንዘብ ይጣል። በነገራችን ላይ የሚጥለውን ነገር አትዩ። የሚጥለው አምላክ መልካም ስለሆነ ምንም ነገር ቢጥል በሰው ሕይወት ውስጥ የሆነ ዓላማ፣ በሚጥልበት ሰው ላይ ዓላማ ስላለው ጩኹና አሜን በሉ። ይጥላል። አንዳንድ ጊዜ ሁላችሁ ጌታ አስተምሮን የሚሰራው ስራ አለ፣ ጥሎ የሚሰራው ስራ አለ። ይጥላል። ይጥልና እሳቱን፣ እሳት እሳት ነው። የእሳት ስራ ይሰራል። በነገራችን ላይ እሳት የውሃ ስራ አይሰራም። የእሳት ስራ ነው የሚሰራው። እሳት የብር ስራ አይሰራም። እሳት የእሳት ስራ ይሰራል። እናንተም እሳት የምትፈልጉት እሳት ለሚሰራው ስራ ነው። እሳትን ይጥላል። አንዳንዴ የእውነት ነው የምነግራችሁ። ይሄ አሁን እዚህ ጋር የእምነት እሳት ነው ብያችኋለሁ።
አንዳንዴ አገርም ላይ እሳት ይጥላል ጌታ። ለዓላማው ስራ አለው፣ እሳት ይጥላል። ቤት ላይ እሳት ይጥላል። አንዳንዴ ስራችሁ ላይ እሳት ይጥላል። መልካሙ የምስራች ምንድነው ካላችሁኝ፣ እሱ የሚጥለው እሳት ቁጥቋጦ ላይ እንደሚነደው እሳት ነው። ቁጥቋጦ ላይ የሚነደው እሳት ቁጥቋጦ ላይ ይነድ ነበር እንጂ ቁጥቋጦውን አያቃጥልም ነበር። የእግዚአብሔር እሳት ዓላማውን ይፈጽም። እንደዚህ ነው የምታጨበጭቡት። እሱ የሚጥለው እሳት ቤት ላይ ሲጥል ቤት እንዲቃጠል አይደለም የሚጥለው። ስራ ላይ ሲጥለው ስራ እንዲቃጠል አይደለም የሚጥለው። ቤት ላይ ሲጥለው፣ ነገር ላይ ሲጥለው ነገር እንዲቃጠል አይቃጠልም። በነገራችን ላይ እግዚአብሔር የሚጥለው እሳት በጎ እሳት ነው፣ መልካም እሳት ነው። ለምን ሲባል የሚወድቅበትን ነገር እንዲያጠፋ አይደለም የሚጥለው። እግዚአብሔር ያሰበውን ስራ በሕይወታችሁ እንዲሰራ፣ እግዚአብሔር የሚፈልገውን ነገር እስቲ ጩኹና አሜን በሉ። እስቲ ዛሬ በዚህ መንገድ የሚሰራው ስራ ካለ ይስራ፣ አሜን የሚል ጮኾ አሜን ይበል። እንዲህም የሚሰራው ካለ፣ አስተምሮኝ የሚሰራው ካለ አሜን። ሌሎችን ተጠቅሞ የሚሰራው ነገር ካለ አሜን። እሳት ጥሎ የሚሰራው ነገር ካለ አሜን። ቃል አንብቤ የሚሰራው ስራ ካለ አሜን። የሆነ ነገር ውስጥ ገብቼ የሚሰራ ስራ ካለ አሜን። እኔ ሰሪው የሚሰራውን ስራ በሚፈልገው መንገድ እንዲሰራ እመቻቻለሁ እንጂ የሚሰራበትን መንገድ አልመርጥም። Whatever በሕይወቴ የሚፈልገውን ለመስራት በፈለገው መንገድ ይስራ። እሱ የሚሰራው ስራ መጨረሻው መልካም ነው፣ ፍጻሜው ያማረ ነው የሚል ጮኾ አሜን ይበል። እሺ፣ አሁንም አጠገባችሁ ያለው ሰው በቃ ጨርሳለሁ። በፈለገው መንገድ በሕይወት ይስራ በሉት። እሳት ጥሎ መስራት ከፈለገ እሳት ጥሎ ይስራ በሉት። አስተምሮ የሚሰራ ከሆነ አስተምሮ ይስራ። ሌሎችን ተጠቅሞ የሚሰራ ከሆነ ይስራ። በሆነ ነገር አሳልፎ የሚሰራ ከሆነ ይስራ። ይስራ፣ ይስራ የሚል ሰው ጮኾ አሜን። ይስራ፣ ይስራ፣ ይስራ። መጽሐፍ ቅዱስ መዝሙር 25 ላይ እንዲህ የሚል ቃል አለ። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል። ምን ማለት ነው? ተማሪው በሚመርጠው መንገድ አይደለም የሚማረው። አስተማሪው ተማሪውን በሚመርጠው መንገድ ነው የሚያስተምረው። አንዳንዴ እግዚአብሔር ሆይ በዚህ መንገድ ይህን ስራ ብትሉት እናንተ በመረጣችሁት መንገድ እሱ የሚፈልገው መስራት አይችልም። እግዚአብሔር የሚሰራውን የሚሰራው እሱ በመረጠው መንገድ ነው። ዛሬ እሳት ጥሎ ለሚሰራው ስራ፣ እሳት በሕይወታችሁ ጥሎ የሚሰራውን ስራ አሜን ይስራ የምትሉ ሰዎች አሜን ይበል። አሜን ይስራ። ጥሎ የሚሰራውን ይስራ። ጥሎ የሚያደርገውን ያድርግ። ያንን እሳት የጣለው ለምንድን ነው ካላችሁኝ፣ ለመለየት አስቦ ነው የጣለው። ሰዎችን የራሱ ለማድረግ አስቦ ነው የጣለው። እግዚአብሔር እሳት ሲጥል ዓላማ አለው። ያን ዓላማ ለማድረግ የሚጥለው ነገር አለ። ጩኹና አሜን በሉ። አሁን አሪፍ ነገር ልንገራችሁ። የመጀመሪያ ጉድ እንትኑ አሪፉ አዋጅ የሚጥለውን እሳት ሲጥል
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙን ትችላላችሁ። እኛ እናንተን ለማገልገል ሁልጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ይባርካችሁ። እናመሰግናለን።